እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ
እንኳን በሰላም አደረሳችሁ። ዘመኑ የሰላም፣ የፍቅር፣ የንስሐ ይሁንልን። በቤተ ክርስቲያናችን ላይ የደረሰው መከራን የሚያበቃበት አዲስ ዘመን እንዲሆንልን እንመኛለን።
ደስ ይበለን አዲስ
ኢትዮጵያ የወራት ሁሉ መጀመሪያ መስከረም ነው። ይህ ወር ዘመን መለወጫ፣ እንቁጣጣሽ፣ ቅዱስ ዮሐንስ እየተባለ ይጠራል። ስለ አዲስ ዓመት በተለያየ ስም የመጠራቱ ታሪካዊ አመጣጥና ስያሜ መነሻ ሐሳቡ ምን እንደሆነ እንደሚከተለው እንመለከታለን።
ሆ ብለን መጣን፣ ሆ ብለን ጌቶች አሉ ብለን፣ ሆ ብለን መጣን፣ ሆ ብለን እሜት ያሉ ብለን
ዘመን መለወጫ።
መጣን፣ ሆ ብለን ዘመን መጣ ብለን፣ አበባየሆሽ አበባየሆሽ ባልንጀሮቼ።
ዘመን መለወጫ መስከረም ወር የሆነበት ምክንያት ብርሃናት ፀሐይ፣ ጨረቃ፣ ከዋክብት የዓመት ዑደታቸውን በጳጉሜ ወር ጨርሰው በመስከረም ወር ስለሚጀምሩ ነው። ሌሊቱ ከቀኑ ጋር ይስተካከላል። ዓመቱን ጠንቅቀው ቢቆጥሩት 364 ቀናት ይሆናል። ሌሊቱም ከቀኑ ጋር ይስተካከላል። ዓመቱን ጠንቅቆ ቢቆጥሩት 364 ቀን ይሆናል። ሄኖክ ምዕራፍ 26 ከቁጥር 44 ዘመናችንን እንደ ቀድሞ አድሱ እንዲል።
አበባየሆሽ
በዘመነ ኖህ ዓለምን ንፍር ውሃ አጥለቅልቆት ከቆየ በኋላ ዳግመኛ ውሃው የጎደለበት በመሆኑ ነው። ኩፋሌ ምዕራፍ 7 ከቁጥር 1። በመጀመሪያው ወር መባቻም ምድር ታየች እንዲል።
ተሰልፈን አበባ አበባ ፈካ ዘመን ሲተካ፣
አበባ አበባ ፈካ ዘመን ሲተካ፣
አበባ አበባ ፈካ ዘመን ሲተካ።
እንቁጣጣሽ።
አበባ ፈካ ዘመን ሲተካ፣
አበባየሆሽ አበባየሆሽ።
እንቁጣጣሽ የተባለበት ምክንያት አንደኛ እንቁ ዕፅ አመጣሽ ብሎ የአበባውን መፈንዳት ያመለክታል። ሁለተኛው ኖህ ለሶስት ልጆቹ አህጉራትን በዕጣ ሲያከፋፍላቸው አፍሪካ ለካም ደረሰችው። በአፍሪካ ምድር ሲገባ በመጀመሪያ ያረፈው በኢትዮጵያ ነበረ። ሀገሪቱም በአደይ አበባ አሸብርቃ ነበረ። ወሩ ወርሃ መስከረም በመሆኑ ደስ ብሎት እንቁ ዕጣ ወጣልኝ፣ ይህችን ወቅት እንቁጣጣሽ ብሏታል።
አበባ ፈካ ዘመን ሲተካ፣
አበባየሆሽ አበባየሆሽ።
ሶስተኛው አንደኛ ነገሥት ምዕራፍ 10 ከቁጥር 1 እስከ 10 ኢትዮጵያዊቷ ንግሥት ሳባ ወይም አዜብ የንጉሡን ጥበብ ከመስማቷ ማየትን መርጣ ወደ ንጉሥ ሰለሞን ከብዙ ሰራዊቶቿ ጋር የእጅ መንሻ በመያዝ ሄደች። ንጉሡም በደስታ ተቀብሎ እርሱም እንቁ ለጣትሽ ጌጥ ይሁንሽ በማለት አራት አይነት ቀለም የሚታይበት በቀንና በሌሊት የሚያበራ ቀለበት ሰጥቷታል። ወሩም ወርሃ መስከረም ነበረ። ከዚህም በመነሳት እንቁጣጣሽ የሚለው ስያሜ ወጥቷል።
አበባየሆሽ አበባየሆሽ ይኸው አበባ ለምለም ቄጤማ አዲሱ ዘመን አምጥቷልና በሩን ክፈቱ መኳንንቶቹ።
ቅዱስ ዮሐንስ።
ይግባ ቤታችን አበባ አበባ ፈካ ዘመን ሲተካ፣
አበባ አበባ ፈካ ዘመን ሲተካ፣
አበባ።
ሶስተኛው የአዲስ ዘመን ስያሜ ቅዱስ ዮሐንስ ነው። የመጥምቁ ዮሐንስ ተግባር ለዘመነ ወንጌል በር ወይም መነሻ እንዲሆን ለኢትዮጵያ አውደ ዓመትም መስከረም 1 ቀን እንዲከበር አባቶች ወስነዋል። ድርሳነ ዮሐንስ አፈወርቅ ከገጽ 1 እስከ ገጽ 3። መጽሐፈ ስንክሳር የመስከረም ወር የተባረከ ነው፣ እርሱም የግብፅና የኢትዮጵያ ዓመቶች መጀመሪያ ነው። የዚህ ወር ቀኑና ሌሊቱ እኩል 12 ሰዓት ነው። ከዚህ በኋላ ቀኑ እየጎደለ ይሄዳል እንዲል።
አበባ አበባ ፈካ ዘመን ሲተካ።
አበባ አበባ ፈካ ዘመን ሲተካ።
አበባ አበባ ፈካ ዘመን ሲተካ።
በአጠቃላይ ዘመን መለወጫ ከላይ ባየናቸው የተለያዩ ስያሜ ይጠራል እንጂ ዘመኑ አዲስ እየተባለ ቢጠራም አዲስ መሆን ያለበት ወርና ወቅቱ ብቻ ሳይሆን የኛ የክርስቲያኖች ስርዓት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውነታችሁን አታርክሱ የእግዚአብሔር ማደሪያ ነውና እያለ በመዋዕለ ሥጋዊው ያስተምር ነበረ። አዲስ ዓመት ሲመጣ በኃጢአት፣ በተንኮል፣ በክፋት የቆሸሸው ሰውነታችንን በንስሐ፣ በቅዱስ ቁርባን፣ በመልካም ተግባር አዲስ ልናደርገው ይገባል። እንኳን በሰላም አደረሳችሁ። መልካም አዲስ ዓመት ይሁንላችሁ።
ከብረው ይቆዩን ከብረው የክብርን